በመዝሙር ቆይታ አድርገን እንመለሳለን።
እነኋት ብለህ የሰጠህን ያለ እናት እኛን ስላልተውከን ተለወጠልን ሞታችን በሕይወት ቅድስት እናት ኪዳነ ምሕረት። እነኋት ብለህ የሰጠህን ያለ እናት እኛን ስላልተውከን ተለወጠልን ሞታችን በሕይወት ቅድስት እናት ኪዳነ ምሕረት። የቀደመችው ሔዋን በለስ ቀጥፋ ብትበላ ሕጉን በመተላለፍ አዳም ከአምላክ ተጣላ። ዳግሚቷ ሔዋን ግን ፍሬን የተሸከመች የነፍስ የሥጋን ፈውስ መድኃኒትን አስገኘች። እነኋት ብለህ የሰጠህን ያለ እናት እኛን ስላልተውከን ተለወጠልን ሞታችን በሕይወት ቅድስት እናት ኪዳነ ምሕረት። ህትምት በድንግልና ስርጉት በቅድስና ስትመገብ የኖረች ሰማያዊውን መና አምላክን በመውለዷ የእኛ ተስፋ ንጽሕት ዘር እንባችን ታበሰልን ታረቅን ከእግዚአብሔር። እነኋት ብለህ የሰጠህን ያለ እናት እኛን ስላልተውከን ተለወጠልን ሞታችን በሕይወት ቅድስት እናት ኪዳነ ምሕረት። ህትምት በድንግልና ስርጉት በቅድስና ስትመገብ የኖረች ሰማያዊውን መና አምላክን በመውለዷ የእኛ ተስፋ ንጽሕት ዘር እንባችን ታበሰልን ታረቅን ከእግዚአብሔር። እነኋት ብለህ የሰጠህን ያለ እናት እኛን ስላልተውከን ተለወጠልን ሞታችን በሕይወት ቅድስት እናት ኪዳነ ምሕረት። በስጋ ሞታችን ላይ ተፈርዶ ሞተ ነፍስ ኖረናል ለዘመናት ስናዝን ስናለቅስ። ዓለሙ ተማረና ማርያም ሆና ፊደል ሰላሙን አነበበ ተወልዶለት ወንጌል። እነኋት ብለህ የሰጠህን ያለ እናት እኛን ስላልተውከን ተለወጠልን ሞታችን በሕይወት ቅድስት እናት ኪዳነ ምሕረት። የአውሬውን ቃል የሰሙት ሲያመጡብን ስህተት ማርያም ግን ተቀበለች የመላኩን ብስራት። በአዳም ባህሪ ውስጥ ባበራችው ነጭ ዕንቁ ሰውና እግዚአብሔር ሰማይ ምድር ታረቁ። እነኋት ብለህ የሰጠህን ያለ እናት እኛን ስላልተውከን ተለወጠልን ሞታችን በሕይወት ቅድስት እናት ኪዳነ ምሕረት።
እነኋት ብለህ የሰጠን ያለ እናት እኛን ስላልተውከን ተለወጠልን ሞታችን በሕይወት ቅድስት እናት ኪዳነ ምሕረት።
ክቡራንና ክቡራት ተመልካቾቻችን ከመርሃ ግብሮቻችን ጋር እንዲህ በሚመስል ሁኔታ ቆይታ እያደረገን ያለ ነው። ዘግይታችሁ ደግሞ የቴሌቪዥን ጣቢያችሁን በእኛ ጣቢያ ላደረጋችሁ ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ነው። እንግዲህ ሰሞኑን በዓላት ነበሩ። የአቡነ ተክለ ሃይማኖት የአባታችን የአቡነ ተክለ ሃይማኖት እረፍታቸው እንዲሁም የቅድስት ክርስቶስ ሰምራ የእረፍቷ መታሰቢያ የታሰበበት ሳምንትና ሰሞን ላይ ነበርን። አሁን ደግሞ ከፊታችን ለሕክምና ወደ ውጭ ሀገር አሜሪካ ሄደው የነበሩ ቅዱስ አባታችን ወደ ኢትዮጵያ ይመለሳሉ። እንዲሁም ደግሞ በቀጣይ ደግሞ አዲስ ዓመትም ቀርቧል እና ድባቡ ጥሩ የበዓል ስሜትና መንፈስ ያለው ይመስለኛል። ያው ከምንሰማው ከምናየው ባሻገር በጸሎትም ደግሞ ከምንተጋበት የሀገራችን ሰላም የሕዝባችን ደህንነትን አስመልክቶ ከምንጸልይበትም ደግሞ ባሻገር መጪው አዲስ ዓመትን 2014 ዓመተ ምህረትን አገባደን 2015ን የምንቀበልበት ቀጣይ ሳምንት ስለሆነ እንግዲህ ከ2015 ጋር ወይም ከአዲሱ ዘመን ጋር ተያይዞ ምን ተስፋ ታደርጋላችሁ? ምንስ ትመኛላችሁ?
2014 ያው እንደ ሀገርም እንደ ቅድስት ቤተክርስቲያንም ብዙ ፈተናዎችና መከራዎች አልፈዋልና ያ ዘመን እንዲያልፍልን እናፍቃለን። ወደፊትም ብሩህ የሰላም ዘመን እንዲመጣልን እናፍቃለን። በተለየም ደግሞ በቅድስት ቤተክርስቲያን ላይ የሚደርሱት ነገሮች በተለያየ አቅጣጫ ያሉት ወገኖቻችን ቅድስት ቤተክርስቲያን መቃጠል ብዙ ነገር አይተናልና ያንን ዘመን እግዚአብሔር ወደፊት ይሻርልን እላለሁ። የሰላም ዘመን ያምጣልን። ምክንያቱም ቅድስት ቤተክርስቲያን ያው ይሰራል፣ ሰዎች ናቸው የማይተኩትና መልካም ዘመንን ብቻ ያምጣልን እግዚአብሔር እላለሁኝ። ለሀገራችን ሰላም እንዲሁም ደግሞ ንስሐ ያልገባን በንስሐ ሕይወት እንድንመላለስ በስጋው ደሙም ያለን ደግሞ ያለንን አጽንተን እንድንጠብቅ እላለሁኝ። ቅድስት ቤተክርስቲያናችንን ሀገራችንን ሰላም ያደርግልን፣ ለሕዝቦቿም ሰላም፣ አንድነት፣ ፍቅርን ይስጥልን እላለሁ። ቅዱስ አባታችንን በረከታቸው ይድረሰን፣ በሰላም ወደ ሀገራቸው ያምጣልን እላለሁ። አመሰግናለሁ።
ያው እኔ የተለየ ነገር የለኝም። ያው እህቴ ራሔል እንደተናገረችው 2014 ዓመተ ምህረት እንግዲህ አገርም ቤተክርስቲያንም የተፈተኑበት በጣም ብዙ ነገሮች ክፉ ነገሮችም ያየንበት አመት ነው። ይሄ ዘመን እንደማይደገም ተስፋ አለን። እንግዲህ መጪውም አዲስ አመት 2015 አዲስ ተስፋ፣ አዲስ ብሩህ የሆነ ነገር ይዞልን እንደሚመጣ እናምናለን። ለቤተ ክርስቲያናችንም ለሀገራችንም መጪው ዘመን በጣም ለሁሉም ለኢትዮጵያውያን መልካም የአዲስ አመት እንዲሆንላቸው እንመኛለን። ብፁዕ አባታችንም ጤንነታቸው ተመልሶ ወደ ሀገራቸው በሰላም እንዲመጡ ለዓይነ ስጋ እንዲያበቃን በሰላም እንድናገኛቸው እንመኛለን። መጪው ዘመን የደስታ፣ የሀሴት፣ የበረከት፣ የንስሐ፣ የምስጋና ዘመን እንዲሆን እመኛለሁ።
እንግዲህ ቀጣዩ መርሃ ግብራችን ተመልካቾቻችን የእኔ ጥያቄ የተሰኘው መርሃ ግብር ነው። በዚህ የእኔ ጥያቄ በተሰኘው መርሃ ግብራችን ከምእመናን ልዩ ልዩ የሆኑ መንፈሳዊ ሕይወታቸውን እንዲሁም ደግሞ አኗኗሯቸውን የሚፈታተኗቸው ጥያቄዎችን በማምጣት በመላሽ በኩል ደግሞ ምላሽ የሚሰጥበት ነው። የዘውትር ተባባሪ አዘጋጃችን ቀሲስ ቴዎድሮስ እሸቱ ለዛሬው ምላሽ የሚሰጡበት ርዕስ በቅባ ቅዱስ፣ ዕጣን፣ ዘቢብ እነዚህ የመሰሉ በመባነት በስጦታነት ለቤተ ክርስቲያን ተበርክተው አገልግሎት የሚሰጥባቸው ነዋያት በቤት ውስጥ መጠቀምና መገልገል እንችላለን ወይ የሚል ጥያቄ ነው። ስለዚህ ቅባ ቅዱስ፣ ዕጣን፣ ዘቢብ እነዚህን የመሰሉ አገልግሎታቸው ምንድን ነው? እንዴትስ መገልገል እንችላለን? የሚሉትን ጥያቄ ነው ወደ ቀሲስ ቴዎድሮስ እሸቱ ያደረስ ነውና በዚህ ዙሪያ ላይ በቤት ውስጥ አገልግሎት መስጠት ይችላል ወይ አይችልም ወይ? የብዙ ምዕመናን ጥያቄ ነው። ስለዚህ ምላሽ የሚሰጥበት ይሆናል። አብራችሁን ቆይታ እንድታደርጉ እንጋብዛችኋለን። በተጨማሪ ከቴሌቪዥን ስርጭታችን በተጨማሪ በዩቲዩብ፣ በፌስቡክ እንዲሁም በቴሌግራም መረጃዎችን ለእናንተ የቅድስት ቤተክርስቲያንን ዜናዎችን፣ ትምህርቶችን የምናደርስበት ነው። በዛም ደግሞ እየተከታተላችሁ ሀሳብ አስተያየታችሁ እንድትሰጡን፣ ጥያቄ ደግሞ ያላችሁም እንዲሁ በቴሌግራም ላይ እንድትልኩልን እየጋበዝን ለዛሬ ወደ ተዘጋጀው የእኔ ጥያቄ መርሃ ግብር እናልፋለን። አብራችሁን ቆዩ።
ይበለን በሰንበተ ክርስቲያን።
እሺ፣ ጤና ይስጥልኝ ቀሲስ። ሶስት ጥያቄዎች ነበሩ። የመጀመሪያው በቤታችን ውስጥ ቅባ ቅዱስ መጠቀም እንችላለን ወይ? ሁለተኛ ጥያቄ ደግሞ በጸሎት ቤታችን ውስጥ ዕጣን መጠቀም እንችላለን ወይ? ሶስተኛው ስለ ቅባ ቅዱስ፣ ስለ ዕጣንና ስለ ዘቢብ ያስረዱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁ አድማጭ ተመልካቾቻችን እንዴት ሰነበታችሁ? በዛሬው አንድ ጥያቄ ያለኝ መርሃ ግብር ላይ ስለ ቅባ ቅዱስ፣ ስለ ዕጣን ጥያቄ ቀርቧል። ጠያቂያችን እንዳሉት ቅባ ቅዱስና ዕጣንን በቤታችን ሆነን መጠቀም እንችላለን ወይ? ቅባ ቅዱስን ዕጣንን በቤት እንጠቀማለን ወይ የሚል ጥያቄ ነው ያለን። እሱን መሰረት አድርገን ደግሞ እንነጋገራለን። እንግዲህ ወደ መጀመሪያው ስንመጣ የመጀመሪያው ጥያቄ ቅባ ቅዱስን ምዕመናን በቤታቸው መጠቀም ይችላሉ ወይ የሚል ጥያቄ ነው የቀረበው። ቀጥታ ወደዚያ መልስ ከመሄዳችን በፊት ሁለት ነገሮችን መጀመሪያ ለይተን ብናውቅ ጥሩ ይመስለኛል። የመጀመሪያው ከሰባቱ ሚስጥራት ቤተክርስቲያን መካከል ከጥምቀት ቀጥሎ የሚፈጸመው ሚስጥረ ሜሮን ሲሆን፣ ሌላኛው ደግሞ ሰባተኛው ሚስጥር ብለን የምንጠራው ሚስጥረ ቀንዲል ብለን የምንጠራው ነው። ሁለቱም ቅዱስ ቅባት ሲሆኑ አፈጻጸማቸውና አገልግሎታቸው ግን የተለያየ ሆኖ እናገኘዋለን። የመጀመሪያው ሚስጥረ ሜሮንን ስንመለከት አንድ ልጅ በ40 ቀን፣ ወንድ ሴት በ80 ቀን ሲጠመቁ ከጥምቀት በኋላ ማኅተመ መንፈስ ቅዱስ እንዲያድርባቸው፣ እግዚአብሔር መንፈስ ቅዱስ እንዲያድርባቸው ቅዱስ ሜሮን ይቀባሉ። በዚያ መሰረት ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ተወልደው የእግዚአብሔር ልጆች ይባላሉ። መንፈሳዊ ተብለውም ደግሞ ይጠራሉ። ከስጋ የተወለደ ስጋ፣ ከመንፈስ የተወለደ መንፈስ እንደሚል መጽሐፍ። ስለዚህ ሚስጥረ ሜሮን ተጠማቂ ሕፃናትን ለማክበር፣ ልጆቻችንን እግዚአብሔር መንፈስ ቅዱስ እንዲያድርባቸው ለማድረግ ሲያገለግል፣ ለነዋያተ ቅዱሳት ደግሞ ነዋያቱ ቅዱሳት እንዲሆኑ ሜሮን ከፍተኛ አገልግሎት አለው ማለት ነው። ነዋያተ ቅዱሳቱ በአጠቃላይ ከታቦቱ፣ ከጽላቱ፣ ከሌሎቹም ነገሮች በቤተ መቅደስ የምንገለገልባቸው ነዋያት ሁሉ የሚከብሩት በሜሮን መሆኑን ማወቅ ያስፈልጋል። የመጀመሪያው ይሄ ነው። ሁለተኛው ደግሞ ለበሽተኞች የሚቀቡት ቅዱስ ቅባት ብለን የምንጠራው ወይም ደግሞ በመጽሐፍ ስሙ ሚስጥረ ቀንዲል ብለን የምንጠራው የቅዱስ ቅባት አይነት ነው። ይህ ቅዱስ ቅባት አባቶች ካህናት በታዘዙት መሰረት የሚከናወን የሚፈጸም ቅዱስ ቅባት ነው። እንግዲህ የዚህ የቀንዲል አጀማመርን ስንመለከት ባለቤቱ መድኃኔ ዓለም ኢየሱስ ክርስቶስ ለደቀ መዛሙርቱ የሰጠውን ስልጣን ተከትሎ የተፈጸመ የሚፈጸም ስርዓት እንደሆነ እናያለን። በዚህ በማርቆስ ወንጌል በምዕራፍ 6 ከቁጥር 7 እስከ 14 ላይ እንደምናነበው 12ቱንም ወደ እርሱ ጠርቶ ሁለት ሁለት አድርጎ ላካቸው፣ በርኩሳን መናፍስት ላይ ስልጣን ሰጣቸው። ወጥተውም ሁሉ ንስሐ ይገቡ ዘንድ ሰበኩ፣ ብዙ አጋንንትንም አወጡ፣ ብዙ ድውያንንም ዘይት እየቀቡ ፈወሷቸው ይላል። ብዙ ድውያን፣ ድውያን ሲባል የስጋ ደዌ አለ፣ የነፍስ ደዌ አለ። ዋነኛው የተፈለገው የሚስጥረ ቀንዲል አፈጻጸም ለስጋ ደዌ ነው። ሆኖም ግን ለስጋ የሚሆነው ነገር ለነፍስም ሲተርፍ ደግሞ መጽሐፍ እናነባለን እና ሐዋርያቱ ይህንን ስልጣን ከተሰጣቸው በኋላ ዘይት እየቀቡ ወይም ደግሞ ቅዱሱን ቅባት እየቀቡ በሽተኛን ሲፈውሱ፣ ደዌ ሲያርቁ፣ አጋንንትን ሲያርቁ እናነባለን። ቅዱስ ያዕቆብ በመልእክቱ በምዕራፍ 5 ላይ እንደምናነበው ማንም ከእናንተ የታመመ ሰው ቢኖር የቤተ ክርስቲያን ቀሳውስትን ይጥራ፣ በጌታም ስም ይጸልዩለት፣ ዘይት የሚቀቡት ደዌ ቢኖር ይሻለዋል፣ ኃጢአት ቢኖርበት ደግሞ ይሰረይለታል የሚል ቃል እናነባለን። ስለዚህ ከጌታችን እግር ስር ቁጭ ብለው የተማሩት በ12ቱ ሐዋርያት በደዌ ላይ በአጋንንት ላይ ስልጣን የሰጣቸው ባለቤቱ ዘይት እየቀቡ በሽተኞችን እንዲፈውሱ ደዌ እንዲያደርጉ ስልጣን ተሰጥቷቸው ስለነበረ ያዕቆብም ይህንን ስለሚያውቅ ከእናንተ ማንም የታመመ ሰው ቢኖር የቤተ ክርስቲያን ቀሳውስትን ይጥራ ነው የሚለው። አሁን ራሱ ይፈጽም አይልም መጽሐፍ። ጠያቂያችን እንዳሉት ይሄ ነገር በቤት መጠቀም ይቻላል ወይ እንደሚሉት ሳይሆን የታመመ ሰው የቤተ ክርስቲያንን ቀሳውስት ይጥራ ነው የሚለው። ሲሆን ሲሆን መጥቶ በቅድስናው ስፍራ በቤተ ክርስቲያኑ አባቶች ይህንን ቅባት በመቀባት መፈወስ ይችላሉ። ግን በሽተኛ ወደ ቤተ ክርስቲያን መምጣት ካልቻለ ግን ካህናት ቅባ ቅዱሱን ይዘው ሄደው በቤት ጸሎት አድርገው መቀባትና መፈወስ ይችላሉ። እንግዲህ እንደምታውቁት ምስጢረ ቀንዲል ከሰባቱ ምስጢራት የቤተ ክርስቲያን አንዱ ነው ብለናል። ስለዚህ ይሄ ምስጢር ቅባ ቅዱሱ ቅዱስ የሚሆነው በስጋም በነፍስም ደዌ ላይ ኃይል የሚኖረው ጸሎቱ ሲጸለይ ነው። ስለዚህ ስርዓተ ቀንዲል የሚባል የራሱን የቻለ መጽሐፍ አለው፣ ራሱን የቻለ ጸሎት አለው። በዛ መሰረት ይከናወናል። ይህንን ማወቅ ስለሚያስፈልግ እያንዳንዳችን ይህንን መረዳት ይኖርብናል። አፈጻጸሙ ቅባ ቅዱሱ የከበረ ዘይት እንደሆነ ተነጋግረናል። ከወይራ ዛፍ የሚዘጋጅ በጸሎት በመታገዝ በረድኤተ እግዚአብሔር አጋዥነት የሚዘጋጅ ነው። በተዘጋጀለት የክብር ዕቃ ተደርጎ በቤተ መቅደስ በዕቃ ቤት ወይም ደግሞ በከርሰ መንበር ውስጥ ይቀመጣል ማለት ነው። ስለዚህ አስፈላጊ ሆኖ የታመመ ሰው ሲመጣ ቄሰ ገበዞ ያወጣሉ፣ ካህናት ጸሎት አድርገው ጸሎተ ቀንዲል ደግሞ ያንን ቅባት ይፈጽማሉ። ስለዚህ አሁን በቤት ማስቀመጥ በቤት አስቀምጦ ይህንን መጠቀም ምንም ጥቅም የለውም ማለት ነው። ምክንያቱም አንደኛ ጸሎት አለው፣ ጸሎቱ ደግሞ ካህናትን ይፈልጋል። ስለዚህ ካህናቱ ጸልየው የሚቀቡት ቅባት እንጂ ማንም ሰው ዝም ብሎ ከገበያ ገዝቶ ገበያ ላይ ስላገኘው ብቻ ገዝቶ ቤቱ አስቀምጦ ሊጠቀምበት የሚችል አይደለም። ስለዚህ በዋነኛነት ምስጢር ስለሆነ ራሱ ምስጢር ነው። እንግዲህ ቅድም እንዳልነው ከሰባቱ ምስጢራት የቤተክርስቲያን አንዱ ነው ብለናል። ስለዚህ ያንን ምስጢር የሆነውን ነገር የሚያከብሩት ደግሞ ካህናት ናቸው። ሲፈጽሙም ደግሞ የሚፈጽሙት ካህናት መሆኑን ማወቅ ያስፈልጋል። ከምዕመናን ወገን የታመመ ሰው ሲኖር ወደ ቤተክርስቲያን ወደ ካህናት ይመጣሉ ብለናል። ስለዚህ ጸሎት ተጸልዮ በመስቀል ምልክት በተለይም ደግሞ የታመሙ ስፍራዎቻቸው ላይ ይቀባሉ ካህናት። በዚህ ምክንያት ነው ኃጢአትም ቢኖር የሚሰረይላቸው፣ ደዌም ቢኖር የሚርቅላቸው። ስለዚህ ሊገባን ልናውቀው የሚገባው ሀቅ ቢኖር እያንዳንዳችን ከማይሰራ ኃጢአት የምንፈታበት፣ ከኃጢአት እስራት የምንፈታበት፣ ይቅርታን የምናገኝበት ቅባ ቅዱስ ስለሆነ ማናችንም ቢሆን ልጆቻችን እንደጠየቃችሁት በቤት የምንጠቀመው ነገር ሳይሆን በቤተ ክርስቲያን የምንጠቀመው ወይም ደግሞ ካህናት ከቤተ መቅደስ ከቤተ ክርስቲያን ይዘው መጥተው ሊፈጽሙልን የሚገባ ነው። ለዚህ መሰረታዊ የሆነው የመጽሐፍ ቅዱስ ቃል ያዕቆብ ላይ ያለው ቃል ነው። አሁንም ደግሞ አለው ከእናንተ ማንም የታመመ ሰው ቢኖር የቤተ ክርስቲያን ቀሳውስትን ይጥራ፣ በጌታም ስም ይጸልዩለት፣ ዘይት የሚቀቡት የእምነት ጸሎቱ ኃጢአቱን ያርቅለታል፣ ደዌውም ይፈወሳል የሚል ቃል ነው የምናነበውና ይህንን ቃል መሰረት አድርገን ከዚህ በኋላ በሚኖረው የቅባ ቅዱስ አጠቃቀማችን ላይ ማስተካከያ አድርገን በቤታችን እኛው በእኛው የምንጠቀመው ነገር ሳይሆን ስልጣን የተሰጣቸው መናፍስትን እንዲያርቁ፣ አጋንንትን እንዲያስወጡ፣ ደዌን እንዲፈውሱ ስልጣነ ክህነት የተሰጣቸውን አባቶቻችን ዘንድ በመቅረብ ልንጠቀም ይገባል። ስለዚህ ከዚህ በኋላ ባለን እውቀት ከዚህ በኋላ በሚኖረን ነገር በሙሉ ይህንን አገልግሎት ማግኘት የምንችለው ካህናት ብቻ መሆኑን ማወቅ ያስፈልጋል። የሚገርመው ነገር ዲያቆናት እንኳ ቢሆኑ በጸሎቱ ጊዜ ይራዳሉ፣ ወዲያ ወዲህ ይላካሉ እንጂ ቅብአ ቅዱስን ዲያቆናትም እንኳን ቢሆኑ መፈጸም የሚችሉት ምስጢር አይደለም። ስለዚህ ልክ ምስጢረ ጥምቀት በካህናት እንደሚፈጸም፣ ምስጢረ ቁርባን በካህናት እንደሚፈጸም፣ ምስጢረ ተክሊል፣ ምስጢረ ክህነት፣ ምስጢረ ሜሮን እነዚህ ሁሉ በቀሳውስት እንደሚፈጸሙ ሁሉ ምስጢረ ቀንዲልም ወይም ደግሞ ለበሽተኞች የምንቀባው ቅባ ቅዱስም ቢሆን የሚፈጸመው በካህናት ስልጣን ባላቸው ቀሳውስት እንደሚፈጸም ማወቅ አለብን። ስለዚህ ይህንን ተረድተን እያንዳንዳችን በቤተ ክርስቲያኗ ስርዓት ሕግ መሰረት ልንመላለስ ያስፈልገናል። አሁን አሁን በገንዘብ እየተገኘ ከገበያ ስለሚገዛ ብቻ፣ ገንዘባችን ስለሚገዛው ብቻ እቤት አድርገን የምንጠቀምበት ነገር አይደለም። መጠቀም ያለብን በሕጉ በስርዓቱ መሰረት በተቻለን ከካህናት በተለይ ደግሞ ከነፍስ አባቶቻችን ጋራ በመመካከር የምናከናውነው ነገር ነው። ስለዚህ ስንታመም ወደ ንስሐ አባቶቻችን መደወል፣ ንስሐ አባቶቻችንን ማነጋገር፣ በምክረ ካህን መኖር አስፈላጊ ነው። ስለዚህ የንስሐ አባቱ ትልቁ ደግሞ ምንም ነገር በዘፈቀደ እንዳናደርግ፣ ራሳችን ከመሬት ተነስተን ዝም ብለን እንዳንፈጽም ጠይቀን ማድረግ አለብን። መጽሐፍ ቅዱሳችን አባትህን ጠይቅ ይነግርሃል ነው የሚለው። ስለዚህ ያላወቀ ሰው ቢኖር መጀመሪያ ማድረግ ያለበት ነገር ቢኖር መጠየቅ። ስለዚህ ቅብአ ቅዱስ ድሮም በብሉይ ኪዳን እንደነበረ ይታወቃል። ነዋያቱን የሚያከብረው ቅብአ ቅዱስ እንደነበር እናውቃለን። ዛሬ ደግሞ ንዋያተ ቅዱሳትን የሚያከብር፣ ልጅነት የሚያሰጥ፣ እንደገናም ደግሞ ተጋቢዎችን የሚያከብር ሜሮን የሚባል ማኅተመ መንፈስ ቅዱስ የሆነ ቅባት አለን። እሱ ለብቻው ነው። በሁለተኛ ደረጃ ደግሞ በሽተኞች የሚቀቡት፣ ደዌ የሚያርቅ፣ አጋንንት የሚያርቅ፣ ከኃጢአት እስራት የሚፈታ ጸሎት ተደርጎ የምንቀባው ቅባ ቅዱስ ደግሞ አለን እና እነዚህ ምስጢራት መፈጸም ያለባቸው በካህናት በቀሳውስት አማካኝነት መሆኑን አስረግጠን መናገር እንፈልጋልና ልጆቻችን ከዚህ በኋላ በሚኖረን አገልግሎት ይህንን እንድንፈጽም ያስፈልጋል። ከዛ በተጨማሪ ሁለተኛው ከዚሁ ጋር ተያይዞ የነበረው ጥያቄ ዕጣንስ የሚል ነው። ዕጣን ብዙ ሰዎች በቤታቸው ይጠቀማሉ። በቤታቸው የሚጠቀሙበት ምክንያት ምንድን ነው? ሲጨስ ሽታው ደስ ስለሚላቸው ብዙዎቹ ሲጠቀሙበት እናያለን። ግን ምንድን ነው የዕጣኑ አገልግሎት ምንድን ነው የሚል ጥያቄ መጠየቅ እንፈልጋለን። እንግዲህ ከብሉይ ኪዳን ጀምሮ የዕጣን አገልግሎት በቤተክርስቲያናችን ነበረ። በብሉይ ኪዳን አለ፣ በአዲስ ኪዳንም ደግሞ የበለጠ እናያለን። ዘካርያስ ዕጣን ሲያጥን በቤተ መቅደስ ውስጥ እንደነበር በሉቃስ ወንጌል ምዕራፍ 1 ላይ እናነባለን። መላእክቱ ያጥኑ እንደነበር ደግሞ በራእየ ዮሐንስ ምዕራፍ 8፣ በራእየ ዮሐንስ ምዕራፍ 8 ላይ እናነባለን። እና በብሉይ ኪዳን የነበረው የዕጣን አገልግሎት ወደ አዲስ ኪዳንም መጥቷል። አንድ የትንቢት ቃል በመጽሐፍ ቅዱስ ስለ ዕጣን እንዲህ የሚል እናነባለን። በዚህ በሚልኪያስ ምዕራፍ 1 ቁጥር 11 ላይ ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ይከበራልና በየስፍራው ለስሜ ዕጣን ያጥናሉ፣ ንጹሕም ቁርባን ያቀርባሉ፣ ስሜ በአሕዛብ ዘንድ ታላቅ ይሆናል እያለ ሚልኪያስ አስቀድሞ በተናገረው ትንቢት መሰረት ከምድር ዳርቻ እስከ ዳርቻ ከፀሐይ መግቢያ እስከ መውጫዋ ድረስ ስሜን የሚያከብሩ ዕጣን እንደሚያጥኑ ትንቢት ቃል አለ እና በዛ ትንቢት መሰረት ዛሬ ቤተክርስቲያናችን ዕጣንን ትጠቀማለች። ዕጣን ትልቁ አገልግሎቱ ኃጢአትን ለማስተስረይ የሚውል መሆኑን ልብ ማለት ያስፈልጋል። እንደው ጥሩ መዓዛ ስላለው የሚሸት ስለሆነ እንዲሸት ብቻ ተብሎ አይደለም። ትልቁ አገልግሎት በቤተክርስቲያናችን እንደምታውቁት ጸሎተ ዕጣን የሚባል መጽሐፍ አለን። በዚያ መጽሐፍ መሰረት ዕጣኑ ይከብራል። እንግዲህ ዕጣን ከመጸለዩ በፊትና ከተጸለየበት በኋላ አንድ አይደለም። ሁልጊዜ አስተውል። በቤተክርስቲያናችን ለምሳሌ ከገበያ ገዝተን የምናመጣቸው ነዋያት አሉ።
እነዚህ ነዋያት ቅዱሳት ናቸው ለማለት ጸሎቱ መድረስ አለበት። በአጠቃላይ በቤተ መቅደስ የምንጠቀማቸው ንዋየ ቅዱሳት በሙሉ ንዋየ ቅዱስ ከማለታችን በፊት መጀመሪያ ንዋይ ናቸው። ንዋዩን ቅዱስ የሚያደርገው ጸሎቱ ነው። ስለዚህ ጥላው፣ ዕጣኑ፣ ዘቢቡ፣ መጻሕፍቱ፣ ጽላቱ፣ ሌሎቹም ንዋያት በሙሉ ቅዱስ የሚያሰኛቸው ወደ ቤተ ክርስቲያን ከመጡ በኋላ እነሱ የሚከብሩበት ጸሎት ይደረጋል። ስለዚህ ዕጣኑም በዛው አጋጣሚ ተደግሞበት ጸሎተ ዕጣን ይባላል። ታስታውሱ ከሆነ በሙሴ ዘመን ሳይገባቸው ዕጣን ለማጠን ወደ ቤተ መቅደስ የገቡ ሰዎች መሬት ተከፍታ የዋጠቻቸው ሰዎች እንዳሉ እናነባለን። ስለዚህ አሮን እንደገና ስልጣን የተሰጠው ቤተ መቅደሱን ያጥን የነበረ የሕዝቡን ኃጢአት ዕጣን በማጠን ያስተሰርይ ይቅርታ ያስገኝ የነበረው አሮን ስልጣን የተሰጠው አሮንና ልጅ ልጆቹ እንደነበሩ ደግሞ እናስተውላለን። ስለዚህ ዛሬም ቢሆን ስልጣን ያላቸው ካህናት ናቸው። ቅድም እንዳልኩት ዲያቆናት እንኳን ዕጣኑን ማቅረብ እንጂ ዕጣኑን ማዕጠንት ላይ አድርገው ይዘው ማጤስ እንደማይችሉ ስልጣናቸው እንደማይፈቅድ ሁላችን እናውቃለን። ስለዚህ ዛሬም እኔና እናንተም ከቤተ ክርስቲያን ዕጣን ገዝቶ ቤት ማጤስ ነውር ነው፣ ክልክል ነው። ልንጠቀመው የሚገባ በቤተ መቅደስ ነው። የሚገርመው ነገር ይችን ዕጣን የሚፈልጓት በገጠር ያሉ ብዙ አብያተ ክርስቲያናት አሉ። እኛ ገዝተን ወደ ቤታችን የምንወስደውን ዕጣን ለቤተ መቅደስ አገልግሎት የሚፈልጉት ብዙ ብዙ የገጠር አብያተ ክርስቲያናት አሉ። በተለይ ዛሬ እንደምታውቁት ወደ ገጠሪቷ ስንወጣ መኪና የማይደርስባቸው፣ ሕዝብ የማይገባባቸው ራቅ ብለው ያሉ ብዙ አብያተ ክርስቲያናት አሉ። እነዚህ አብያተ ክርስቲያናት ጧፍ አያገኙም፣ ዕጣን አያገኙም፣ ዘቢብ አያገኙም፣ ሌሎቹንም ነገሮች አያገኙም። አንዳንዱ ሰው ቤቱ ዘቢብ አስቀምጦ ይጠቀማል። ዕጣን በቤቱ አስቀምጦ ይጠቀማል። ግን እኛ ቤታችን ለቅንጦት የምንጠቀምበት ነገር በገጠሪቷ ቤተክርስቲያን ግን እጅግ ውድና አስፈላጊ ነገር መሆኑን ማወቅ ያስፈልጋል። ስለዚህ ከቻልን ለገጠሪቷ አብያተ ክርስቲያናት ማድረግ ነው እንጂ እንዲህ አይነቱን ነገር በቤት እያስቀመጡ መጠቀም ፍጹም ክልክል መሆኑን ማወቅ ያስፈልገናል። ስለዚህ ዕጣንንም በተመለከተ በመጽሐፉ የምናነበው እሱ ነው። ኃጢአትን ሲያስተሰርይ ነበር። ለገጠሪቷ አብያተ ክርስቲያናት የሚደርስበትን መንገድ እየፈለግን ልናደርስ ይገባል። እንግዲህ በአጠቃላይ ሁሉ በአግባብ ሁሉ በስርዓት ይሁን ነው የሚለው መጽሐፍ። በዚህ በሮሜ መልእክቱ በምዕራፍ 13 ቁጥር 7 ላይ ቅዱስ ጳውሎስ እንደነገረን ሁሉም ነገር አግባብ አለው፣ ሁሉም ነገር ስርዓት አለው። ስለዚህ በስርዓት የምናከናውናቸው ነገሮች መኖር አለባቸው። ያ ደግሞ ስርዓት ቤተክርስቲያን አስቀድማ ሰርታልናለች። የት ምን መጠቀም እንዳለብን፣ የት መቼ መጠቀም እንዳለብን ማወቅ አለብን። ስለዚህ ከዛ ተነስተን እያንዳንዳችን በአግባቡ በስርዓቱ መጠቀም ያስፈልገናል። ዛሬ ዛሬ ራስ በቀል የሆነ ትምህርት እየመጣ ስለሆነ ራሳችን ለምናወጣው ራሳችን ላወጣነው ስርዓትና ሕግ መመራት የለብንም። ወደ ቤተክርስቲያን ሰው የሚመጣው ቤተክርስቲያን ለምታወጣው ሕግ፣ ቤተክርስቲያን ለምታወጣው ስርዓት ልንመራ ነው። ስለዚህ ያንን ቁጭ ብሎ መጀመሪያ ምንም ነገር ከማድረግ በፊት መማር ያስፈልጋል። ሳይሰሙ ማወቅ ስለማይኖር፣ ሳይሰሙ ማመን ስለማይኖር በመጽሐፍ እንደተጻፈው ቁጭ ብለን ያላወቅነው ነገር ካለ መጠየቅ፣ ያላወቅነው ነገር ካለ ቁጭ ብሎ መማር ያስፈልጋል። ስለዚህ ዕጣንን፣ ዘቢብ፣ ሌሎችም የመሳሰሉት ቤታችን አስቀምጠን የምንጠቀምባቸው ነገሮች ለቤተ ክርስቲያን በጣም አስፈላጊ ነገሮች መሆናቸውን ተረድተን በቦታቸው ብቻ ቦታው ላይ የሚገለገሉበት እንዲገለገሉበት ማድረግ ነው የሚገባ ነው። ስለዚህ ቅባ ቅዱስም ሆነ ዕጣን፣ ዘቢብም ሆነ ሌሎች ዕቃዎች ልንጠቀምባቸው አይገባም። እንግዲህ በቤተ መቅደስ አካባቢ የምንጠቀምባቸው በተለይ ደግሞ ነዋያተ ቅዱሳት ብለን የምንጠራቸውን ነገሮች በቤታችን እንዳንጠቀም ብዙ ምክሮች፣ ብዙ መልእክቶች በመጽሐፍ ቅዱስ ተጽፈው ስለምናነብ ይሄንን ተረድተን እያንዳንዳችን እንዲህ አይነት ነገሮችን ከመጠቀም መቆጠብ ይኖርብናል። ስለዚህ ዕጣን ቢሆን እያንዳንዳችን በተጻፈልን መሰረት በቤተ መቅደስ የምንጠቀምበት ትልቁ አገልግሎታችን የምንፈጽምበት ስለሆነ፣ እንደምታውቁት በተለይ በታላላቅ አድባራት በታላላቅ ገዳማት ጸሎተ ዕጣን የሚባል ካህናት ችግር ሲኖርባቸው ወይም ደግሞ ምዕመናን ችግር ሲኖርባቸው ለሳምንትም ይሁን ለሁለት ሱባኤም ቢሆን ጸሎት አስይዘው ጸሎተ ዕጣን እየተደገመ ስማቸው እየተጠራ የሚጸለይ ጸሎት አለ። ስለዚህ እንደዚህ አይነት ነገሮች እንዲኖር እንዲጸለይልን ማድረግ ከኔና ከእናንተ ይጠበቃል። በዚህ የሚታወቁ ታላላቅ ደብራት እንዳሉ ማወቅ ይኖርብናልና ችግር ሲኖር የሚያስፈልገን ነገር ሲኖር ለካህናት አባቶቻችን በመናገር እንዲጸለይልን ማድረግ እንችላለን እና ቅባ ቅዱስም ዕጣንም አገልግሎታቸው በቤተ መቅደስ ብቻ እንደሆነ አውቀን በቤተ መቅደስ አገልግሎት የሚውሉ መሆኑን አውቀንና ተረድተን ከዚህ በኋላ በቤታችን እንዳንጠቀም አደራ ነው ማለት የምወደው። ጠያቂያችን መልስ እንዳገኙ ተስፋ እናደርጋለን። እግዚአብሔር አምላካችን ስለነበረን ጊዜ ሁሉ ስሙ የተመሰገነ ይሁን። ምስጋና ይሁን አንድ አምላክ ለሆነው ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ተከታትለን ተመልሰናል። ቀጣዩ መርሃ ግብራችን ተመልካቾቻችን።